አምላካችሁን እገድላለሁ፣ እኔ የፍጥረታት ሁሉ እውነተኛ አምላክ ነኝ እያለ ይናገር የነበረ ጨለምተኛ ንጉሥ፣ አላህን የተገዳደረ፣ ፈጣሪን ኢላማ አድርጎ ቀስቶችን ለመተኮስም ረጅም ግንብ የገነባ የተረገመ ንጉሥ። ቀስቶቹ በደም ተነክረው ሲመለሱ በደስታ ጮኸ፣ አምላካችሁን አጠፋሁት በማለት ፎከረ። ታዲያ ለምን ቀስቶቹ በደም ተመለሱ? አላህ እንዲህ ያለ ነገር እንዲያምን ለምን ፈቀደለት? እስከ ደመና የደረሰ እሳትን ያቀጣጠለና ኢብራሂም ዓለይሂ ሰላምን በትልቅ መወንጨፊያ የወረወረ ጨካኝ ሰው፣ እስከዚያች ቀን ድረስ ዓለም አይታው የማታውቀው እጅግ ጨካኝ ንጉሥ ለ400 ዓመታትን ገዝቷል። በጆሮ በገባች ትንሽዬ ዝንብ የተደመሰሰ የተረገመ ንጉሥ፣ ከጀሃነም ነገስታቶች አንዱ። ሃይማኖታዊ ታሪኮች የሚቀርቡበት Peace TV Story ን እየተከታተሉ ነው። ሌሎች ተመሳሳይ ቪዲዮዎች እንዳያመልጦ subscribe ማድረግን እንዳይረሱ። ዝግጁ ከሆናችሁ እንጀምር። ከሺህ ዓመታት በፊት ዓለምን ሁሉ ይገዛ የነበረ ነምሩዝ የሚባል ንጉሥ ነበር። የከለዳውያን ነገዶች ገዢ ሲሆን በመጀመሪያ ሰዎች እንደ ፍትሐዊና ጻድቅ ሰው ያውቁት ነበረ። ሕዝቦቹ ኮከቦችንና ጣዖታትን ያመልኩ ነበር። ነገር ግን በኋላ ላይ የነምሩዝ ግዛት እያደገ ሲሄድ ትዕቢተኛ ሆነ። ከደቡብ እስከ ሰሜን የሚዘረጋ ሰፊና ኃያል ግዛትን ገነባ። የበለጠ ቁጥጥርና ስልጣን ካገኘ በኋላ ነምሩዝ የራሱን ምስሎች አሰራ። በግልጽ አምላክ ነኝ ብሎ ከመናገርም አልፎ ሕዝቦቹ እርሱን እንዲያመልኩ አዘዘ። ምንም እንኳ የነምሩዝ ስም በቁርአን ውስጥ በቀጥታ ባይጠቀስም ብዙዎች በሱረቱል በቀራ ላይ የተጠቀሰው ሰው እርሱ እንደሆነ ያምናሉ። አላህ ሱብሓነሁ ወተዓላ ስልጣንንና መንግስትን ስለሰጠው ኩሩ ሆነ። ከነቢዩ ኢብራሂም ዓለይሂ ሰላም ጋር ተከራከረ። ብዙ የእስልምና ሊቃውንት ይህ ሰው ነምሩዝ እንደነበረ ይስማማሉ። ትክክለኛው ስሙ ናራምዚን ሲሆን በባቢሎንና በመላው ምድር እጅግ ጨካኝና ደም አፍሳሽ ገዢ ሆነ። ነምሩዝ በታሪክ እኔ አምላክ ነኝ ያለው የመጀመሪያው ሰው በመባል ይታወቃል። ይህ ሰው ጨካኝ ሰው የባቢሎንን ከተማ ገነባ። ከዚያ በኋላም ሰዎችን ማጥቃት ጀመረ። ምንጮች እንደሚያመለክቱት ነምሩዝ ከነቢዩ ኑህ ልጅ ከሐም ዘሮች የመጣ ነው። የሐም የልጅ ልጅና የኩሽ ልጅ ነበረ። ከሐም ቤተሰብ የመጡት ሰዎች በቀደምት ታሪክ እጅግ ጠበኛና ጨካኝ ገዢዎች እንደነበሩ ይታመናል። መንግስታትን በመገንባት የሰውን ልጅ ዕጣ ፈንታ ለመቆጣጠር ሞክረዋል። አንዳንዶች ግብፅን፣ ሊቢያን፣ አረቢያንና ህንድን የመሳሰሉ አገሮችም በመመስረት ረድተዋል ይባላል። ከዚሁ ቤተሰብ የመጣው ነምሩዝ ባቢሎንን ብቻ ሳይሆን ነነዌንና ካሊያን ከተሞችም እንደገነባ ይታመናል። ነምሩዝ በታሪክ ውስጥ ጨለማና ኃያል ሰው ሲሆን በዓለም የመጀመሪያውና ታላቁ ንጉሥ በመባል ይታወቃል። ወደ አናቶሊያን ደቡብ ማለትም የሜሶፖታሚያ ሰሜናዊ ክፍል ወታደራዊ ዘመቻዎችን መርቷል። እንደ ጥንታዊ ዘገባ በእነዚህ ክልሎች ብዙ መንግስታትን ድል ነስቷል። ምንጮች እንደሚያሳዩት ነምሩዝ ኢብራሂምን ዓለይሂ ሰላም ወደ እሳት የጣለውና ህዝቡን ሁሉ በአላህ ላይ እንዲያምፁ ያበረታታ ገዢ ነበረ። አምላክ ነኝ ካለ በኋላ ነምሩዝ በጣዖታት የተሞላበት ትልቅ ቤተ መቅደስን ገነባ። ግዛቱም ለ400 ዓመታትን ያህል ቆየ። በቁርአን ውስጥ በነቢዩ ኢብራሂም ዓለይሂ ሰላምና በነምሩዝ መካከል ስላለው ግጭት እስከ 91 የሚደርሱ አንቀጾች አሉ። በነምሩዝ ማህበረሰብ ውስጥ ጣዖታትን የሚያመልኩ ብቻም አልነበሩም። ሰዎች መብላት፣ መጠጣትና መናገር እንደሚችሉ ያምኑ ነበር። ከእነርሱ ምግብና ፈውስን፣ ምህረትን ይለምኑ ነበር። ጣዖታት ሕይወትን መፍጠርና ሞትን ማምጣት እንደሚችሉ ያስቡ ነበር። ሰዎች እነዚህ ጣዖታት ሁሉንም ነገር የመቆጣጠር ኃይል እንዳላቸው ያምኑ ነበር። ከጣዖታት ውጪ ስለ መጨረሻው ዓለም አኼራ ምንም እምነት አልነበራቸውም። ኮከቦችና ፕላኔቶችን ያመልኩ ነበረ። ፀሐይን ከሁሉ የበለጠ ኃይል ያላት እንደሆነች አድርገው ያምኑ ነበር። ሰዎች ብዙ ጣዖታት ነበሯቸው፣ ይንከባከቧቸዋል፣ ይጠብቋቸዋል እና በጣዖት የማያምኑትን ሁሉ በማንቋሸሽ የራሳቸውን እምነት ለማረጋገጥ ይሞክሩ ነበር። ጣዖታት የተጠቀሙባቸው ቤተ መቅደሶችም እንደ ፍርድ ቤቶች ያገለግሉ ነበር። የሕዝብ ጉዳዮችን ይዳኙባቸው ነበር። እምነታቸውን ወይም ወጎቻቸውን ያልተከተሉ ማንኛውም ሰው ይቀጣ ነበር። አንዳንድ ጊዜ በመውገር፣ በስደት ወይም በእሳት መጣል ጭምር። ይህ ማህበረሰብ ሌላ ማንኛውንም እምነት በቁም ነገር አይመለከቱም ነበር።
እንዲያውም ሌሎች እምነቶችን አደገኛ አድርገው ይመለከቷቸው ነበር። አንድ ቀን ንጉሥ ነምሩዝ በጣም ግልጽ የሆነ ህልም አየ። በህልሙ ከሰማይ ብሩህ ብርሃን ወረደ፣ ከፀሐይና ከጨረቃም የበለጠ አበራ። ነምሩዝ በላብ ተጠምቆና ስሜቱ ተረብሾ ነቃ። ያየውን ህልም እንዲያስረዱት ታማኝ ጠንቋዮችን ጠየቀ። ጠንቋዮቹም በቅርቡ በግዛቱ ውስጥ ወንድ ሕፃን እንደሚወለድ፣ ይህም ሕፃን የሰዎችን ሃይማኖት እንደሚለውጥና በመጨረሻም ነምሩዝን እንደሚገድል ነገሩት። ይህን ሲሰማ ጨካኙ ንጉሥ ሳያመነታ ትዕዛዝን ሰጠ። አዲስ የተወለዱ ወንድ ሕፃናት በሙሉ መገደል አለባቸው አለ። በጥቂት ቀናት ውስጥ ብዙ ሕፃናት ወንድ ልጆች ያለ ርኅራሄ ተገደሉ። በዚያን ጊዜ የኢብራሂም ዓለይሂ ሰላም እናት ልትወልድ ነበር። ነገር ግን ትዕዛዙ ግልጽ ነበር፣ ወንድ ልጅ ከሆነ ይገደላል። የኢብራሂም እናት በጥልቀት አሰበችና ለባሏ አዛር እንዲህ አለችው፣ ወደ ቤተ መቅደስ ሄደህ ለእኔ ጸልይ። ሕፃኑ ወንድ ልጅ ከሆነ እኔ ወደ አንተ አመጣዋለሁ፣ አንተም ለነምሩዝ ልታቀርበው ትችላለህ። ይህ ደግሞ የነምሩዝን አመኔታ እንድታገኝ ይረዳሃል ትለዋለች። ይህ ግን ዘዴ ብቻ ነበር። አዛር ከሄደ በኋላ ኢብራሂም ወለደችና በድብቅ ዋሻ ውስጥ አስቀመጠችው። አዛር ሲመለስ ሕፃኑ ሞቶ እንደተወለደ ነገረችው። አዛር በማይኖርበት ጊዜ ሁሉ እናትየው ዋሻውን ትጎበኛለች። ኢብራሂም ጣቶቹን ሲጠባ ታየዋለች። መልአኩ ጅብሪል ዓለይሂ ሰላም ከጣቶቹ ወተትና ማር እንዲፈስ ያደርግ ነበር። ኢብራሂም ዓለይሂ ሰላም ልጅነቱን በዋሻ ውስጥ አሳለፈ። በኋላ ወጣት ሲሆን የአላህን ሱብሓነሁ ወተዓላ አንድነት መልእክት ማሰራጨት ጀመረ። ጊዜ እያለፈ ሲሄድ የነምሩዝ ህልም ተረሳ። ኢብራሂምም ከዋሻ ውስጥ ወጣ። በመጨረሻም አዛር ልጁ በሕይወት እንዳለ አወቀ። የእስልምና ምንጮች እንደሚያሳዩት ኢብራሂም ዓለይሂ ሰላም መካከለኛ ቁመት፣ ቡናማ አይኖች፣ ደግና ቆንጆ ፊት እንዲሁም ግልጽ ግንባር ነበረው። እርሱ ከማንም በላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ይመስል እንደነበረ ይናገራሉ፣ እስከ እግሩ አሻራ ቅርጽ ድረስ። ኢብራሂም ዓለይሂ ሰላም ትልቅ ሰው በሆነ ጊዜ በአባቱ በሚሰሩት ምስሎች ተረበሸ። አዛር እነዚያ የጣዖታት ምስሎች እንደሆኑ ያምን ነበር። ነገር ግን ኢብራሂም ዓለይሂ ሰላም ይህንን ሐሳብ ከመጀመሪያውኑ ውድቅ አድርጎት ነበር። አንድ ምሽት ኢብራሂም ዓለይሂ ሰላም እንቅልፍ አጣ። ቤቱን ለቆ ወጣና ሁልጊዜ ወደሚጎበኘው ተራራ ሄደ፣ ልክ እንደ ልጅ ልጁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሌሊቱን በዋሻ ውስጥ ይቆይ ነበረ። በዚያች ምሽት ሰማዩ በጣም ግልጽ ነበረ። በምድር ላይ ያሉ ሰዎች የሚያመልኳቸውን ፕላኔቶችና ኮከቦችን ተመለከቱ። ይህ ደግሞ በውስጡ ጥልቅ ሐዘን እንዲሰማቸው አደረጋቸው። ከጨረቃ ከዋክብትና ከፕላኔቶች ባሻገር ያለውን ይፈልጉ ነበር። ከዚያም ወደ ቤታቸው ተመለሱ። ጠዋት ሲሆን በሰማይ ያሉትን ነገሮች ስለሚያመልኩት ሰዎች ምን እንደሚያስብ ለአባቱ ለመናገር ዝግጁ ነበር። አላህ ሱብሓነሁ ወተዓላ በቁርአን ውስጥ የኢብራሂም ዓለይሂ ሰላም ንግግርን እንዲህ ሲል ይነግረናል። ኢብራሂም አባቱን አዛር ባናገረ ጊዜ እንዲህ አለው፣ ጣዖታትን አማልክት አድርገህ ትይዛለህን? እኔ አንተንም ሕዝቦችህንም ግልጽ በሆነ ስህተት ውስጥ አያለሁ አሏቸው። ሱረቱል አንዓም። ከዚህ ውይይት በኋላ ኢብራሂም ዓለይሂ ሰላም ከሕዝቡ ጋር መከራከር ጀመረ። ሕዝቡ ጨረቃን፣ ቬነስን፣ ፀሐይንና ሌሎች ሰባት ፕላኔቶችን ያመልኩ ነበር። ለማሳመን ኢብራሂም ግልጽና ምክንያታዊ የሆኑ ክርክሮችን መጠቀም ጀመሩ። ከእነዚህ አንዱ በቁርአን ውስጥ እንዲህ ሲል ተገልጿል። ሌሊት በሁሉም ነገር ላይ በሸፈነ ጊዜ ኮከብን አየና ይህ ጌታዬ ነው አለ። በጠፋም ጊዜ የሚጠፋን አልወድም አለ። ከዚያም ጨረቃን ስትመጣ ባየ ጊዜ ይህ ጌታዬ ነው አለ። እርሷም በጠፋች ጊዜ ጌታዬ ባይመራኝ ኖሮ ከጠማሞቹ እሆን ነበር አለ። ከዚያም ፀሐይን ስትደምቅ ባየ ጊዜ ይህ ጌታዬ ነው፣ እርሱም ትልቁ ነው አለ። እርሷም በጠለቀች ጊዜ ሕዝቦቼ ሆይ እናንተ ከምታጋሩት ሁሉ እኔ ንጹሕ ነኝ አለ። በዚህ ክርክር ኢብራሂም ለሕዝቡ እነዚህም በሰማይ ላይ ያሉ ነገሮች አምላክ ሊሆኑ እንደማይችሉ ነገሯቸው። ምክንያቱም ኃያል ቢመስሉም ይጠፋሉና በሌሎቹም ይተካሉ። እውነተኛ አምላክ በፍጹም አይጠፋም ወይም ቦታውን አይለቅም። ኢብራሂም ዓለይሂ ሰላም ሕዝቡን ወደ አላህ አንድነት እንዲያምኑና እርሱን ብቻ እንዲያመልኩ ለመምራት የተቻላቸውን ሁሉ ያደርጉ ነበር። ነምሩዝ እጅግ በሰለጠነችው ሜሶፖታሚያ ምድር ላይ ያሉ ሰዎች ሁሉ ለእርሱ እንዲሰግዱለት ይፈልግ ነበር። በሕዝቦቹ ላይም አስከፊ ነገሮችን ይፈጽም ነበር። በዚህ ጊዜ አላህ ሱብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ነምሩዝንና ሕዝቡን ወደ ቀጥተኛው መንገድ ለመምራት ነብይ አድርጎ ላከው።
ነቢዩ ኢብራሂም ዓለይሂ ሰላም በመጀመሪያ ይህንን የሰለጠነ ማህበረሰብ በምክንያታዊና በማመዛዘን ለማሳመን ሞከረ። የእነርሱን እምነቶች እንዲጠራጠሩና በሐሰተኛ አማልክቶቻቸው ላይ ጥርጣሬ እንዲያድርባቸው ፈለገ። ነገር ግን ይህ ዋጋ ነበረው። እውነትን መናገር ሁል ጊዜ ውድ ነበረ። በኋላ በታሪክ በብዙ ነቢያቶች ላይ የተከሰተው ነገር ለነቢያቶች አባት በነበረው ኢብራሂም ዓለይሂ ሰላም ላይ ደረሰ። በእውነተኛ ቃሉ ምክንያት ሰዎች ቤታቸውን መዝጋትና ከሃዲ ብለው መጣራት ጀመሩ። ይህ ወጣት ማየትና መስማት የማይችሉ ሕይወት የሌላቸውን ጣዖታት ለምን እንደሚያመልኩ ጥያቄ ያነሳ የነበረ ሲሆን በመጀመሪያ ከአባቱ የቁጣ ምላሽ ደረሰበት። አባቱ ሊገድለው እንኳን ያስፈራራው ነበር። በምላሹ ኢብራሂም ዓለይሂ ሰላም የተረጋጋና አባቱን አክባሪ ሆኖ ቀረ። ለአባቱ ምህረትን እንደሚለምን ተናገረና ከጣዖት አምልኮ እንደሚርቅ ነገረው። በመጨረሻም ኢብራሂም ዓለይሂ ሰላም በአላህ ላይ ባለው እምነት እየተመራ የአባቱን ቤት ለቆ ሄደ። ኢብራሂም ዓለይሂ ሰላም የአባቱን ቤት ለቆ ብቻውን ከቀረ በኋላም ህዝቡን የመምከር ስራውን አላቆመም። ስለ አላህ ሱብሓነሁ ወተዓላ ኃይል፣ ጥበብና አንድነት ሊያሳምናቸው ሞከረ። ነገር ግን እነርሱ ጣዖታትን ማምለክ ቀጠሉ። እርሱ ግን ተስፋ አልቆረጠም። በጣም ልዩ እቅድ አወጣ። የአድ ነገዶች በዓመት አንድ ጊዜ ክብረ በዓል ነበራቸው። ሁሉም ከተማውን ለበዓሉ ለመውጣት ይዘጋጅ ነበር። ኢብራሂም ዓለይሂ ሰላም ይህን ትልቅ ክስተት ተጠባበቀ። ስለዚህም ማንም ሳያየው ወደ ቤተ መቅደሳቸው ሄደ። በቤተ መቅደሱ ውስጥ ከብር፣ ከመዳብና ከእንጨት የተሰሩ ጣዖታት ነበሩ። መንገዶችም ባዶ ሲሆኑ ኢብራሂም ዓለይሂ ሰላም ስለታም መጥረቢያን ይዞ ወደ ቤተ መቅደስ ገባ። በድንጋይና እንጨት የተሰሩትን ጣዖታትና ከፊት ለፊታቸው የተቀመጠውን ምግብ ተመለከተ። ጣዖታቱን እንዲህ አናገራቸው፣ በፊታችሁ ካለው ምግብ አትበሉምን? ምን ነካችሁ የማትናገሩት? ሱረቱ ሳፋት። ያለምንም ፍርሃት መጥረቢያውን አነሳና ህዝቡ የሚያመልኳቸውን ሐሰተኛ አማልክት ማጥፋት ጀመረ። ከሁሉም ትልቁን ጣዖት በስተቀር ሁሉንም ሰበራቸው። ከዚያም መጥረቢያውም በዚያ ትልቅ ጣዖት አንገት ላይ ሰቀለው። ህዝቡ ከበዓሉ ማምሻውን ሲመለሱ ባዩት ነገር ደነገጡ። አማልክቶቻቸው ተሰባብረው በቤተ መቅደሱ ውስጥ ተበታትነው ነበር። ይህንን ማን ሊሰራው እንደሚችል ማሰብ ጀመሩ። በመጨረሻም ሁልጊዜም አላህን ብቻ እንደሚያመልኩ የሚጠራቸውን ኢብራሂም ዓለይሂ ሰላምን ተጠራጠሩ። ስለዚህም ወደ እርሱ ሄደው ጠየቁት፣ ይህንን ያደረግከው አንተ ነህን? ኢብራሂም ዓለይሂ ሰላም መለሰ፣ ትልቁ ጣዖት ሌሎቹ ትንሹ ጣዖቶቹ እንዲመለኩ አልፈለገም ሊሆን ይችላል። ምናልባት ተቆጥቶ በመጥረቢያው ሰባብሯቸው ይሆናል። ራሱንም መጠየቅ ትችላላችሁ። ምናልባት ምን እንደተፈጠረ ይነግራችሁ ይሆናል አላቸው። ጣዖት አምላኪዎችም እንዲህ አሉ፣ ግን ጣዖታት እኮ መናገር አይችሉም። ከዚያም ኢብራሂም ዓለይሂ ሰላም እንዲህ አለ፣ መናገር ወይም ራሳቸውን መጠበቅ እንኳን የማይችሉ ከሆነ እንዴት እናንተን ሊጠብቋችሁ ይችላል? አሁንም አትረዱምን? ሱረቱል አንቢያ። ነቢዩ ኢብራሂም ዓለይሂ ሰላም ግልጽና ምክንያታዊ በሆነ ክርክሮች አሸነፏቸው። መሪዎቹና ሃይማኖታዊ ሊቃውንቶቹ እንኳን መልስ አልነበራቸውም። ነገር ግን ትዕቢታቸው ስህተቶቻቸውን እንዳይቀበሉ አገዳቸው። በምትኩ ስልጣናቸውን ተጠቀሙ። ኢብራሂምን ዓለይሂ ሰላም ያዙት። እግራቸውንና እጃቸውን አስረው ንጉሥ ነምሩዝን እስኪመለስ ጠበቁ። በዚያን ጊዜ ንጉሥ ነምሩዝ ከደቡባዊ ሜሶፖታሚያ እስከ አናቶሊያና የኡርፋ ከተማ ድረስ ወረራ እየመራ ርቆ ነበረ። ወደ ከተማው ሲመለስ መሪዎቹ ጣዖታትን ማምለክ የማይፈልግና አማልክቶቻቸውን ያጠፋ ኢብራሂም የሚባል ወጣት ሰው እንዳለ ነገሩት። ነምሩዝ ኢብራሂምን ሊያነጋግረው ጠራው። በመጀመሪያ ሊያሳምነው ሞከረ። ነገር ግን ሳይሳካለት ሲቀር በጣም ተቆጣ። ቁርአን ስለ ስብሰባቸውና ክርክራቸው እንዲህ ተናግሯል። አላህ ስልጣንንና መንግስትን ስለሰጠው ከኢብራሂም ጋር ስለ ጌታው ሲከራከር የነበረውን ሰው አላየህምን? ኢብራሂም ጌታዬ ሕይወትን የሚሰጥና ሞትን የሚያመጣ ነው ባለ ጊዜ ሰውየውም እኔም ሕይወትን እሰጣለሁ ሞትንም አመጣለሁ አለ። ከዚያ ኢብራሂም አላህ ፀሐይን ከምስራቅ ያመጣል፣ አንተም ከምዕራብ አምጣት ባለ ጊዜ ከሃዲው ደነገጠ። አላህም በዳዮችን ህዝቦችን አይምርምና። ቁርአን ሱረቱል በቀራ። ኢብራሂም ዓለይሂ ሰላም ጌታዬ ሕይወትን ይሰጣል ሞትንም ያመጣል ባለ ጊዜ ነምሩዝ ተቆጣ። አማካሪዎችን ኢብራሂም ምን ቅጣት ሊሰጠው እንደሚገባ ለመወሰን ሰበሰባቸው። ከእነርሱ አንዱ ሄናን የሚባል በአሰቃቂ እሳት እናቃጥለዋለን አለ።
ይህ ሐሳብ ተቀባይነት አገኘና ዝግጅት ተጀመረ። ለአንድ ሙሉ ወር ማገዶ ተሰበሰበ። አመፀኛ የሆኑ ሰዎች ይህ ሰው በአማልክቶቻችን ላይ ተሳልቋል በማለት በመደሰት ለመርዳት ጓጉ። ተራራ የሚያክል ማገዶ ክምር ተሰበሰበ። እሳቱ ሲቀጣጠል ነበልባሉ ከፍ ብሎ ወደ ሰማይ ወጣ። እሳቱ በጣም ሞቃት ስለነበር ወፎች እንኳ በአጠገቡ መብረር አይችሉም ነበር። ሁሉም ነገር ዝግጁ ሲሆን ሕዝቡ በእሳቱ ዙሪያ ተሰበሰበ። ኢብራሂም ዓለይሂ ሰላም እጆቹንና እግሮቹን ታስረው በሰንሰለት ተይዞ ወደዚያ ተወሰደ። ነገር ግን እርሱ የአላህ ሱብሓነሁ ወተዓላ የቅርብ ወዳጅ አልኸሊል ነበር። ምንም እንኳ በአስከፊ ሁኔታ ውስጥ ቢሆንም የተረጋጋ፣ በሙሉ እምነት የተሞላ ነበር። በልቡ ውስጥ ምንም ፍርሃትም ሆነ ጭንቀት አልነበረም። መላእክቶች ወደ አላህ ዱዓ ያደርጉለት ነበር። ነምሩዝና አማካሪዎቹ ኢብራሂምን ወደ እሳት እንዴት መጣል እንደሚችሉ ተወያዩ። በመጨረሻም ትልቅ መወንጨፊያ ለመጠቀም ወሰኑ። ነምሩዝ ኢብራሂምን በሕይወት በማቃጠል ራሱን እንደ አምላክ አረጋግጣለሁ ብሎ አሰበ። ምክንያቱም በሕይወቱ ለመጀመሪያ ጊዜ እውነተኛ ተቃዋሚ ያገኘበት ጊዜ ነበር። ለኢብራሂም ቃል መልስ መስጠት አልቻለም ነበር። የተዋረደ ስሜት ተሰማው። ስለዚህ እንደ አምላክነት በፈጠረው እሳት ውስጥ ኢብራሂምን የመጣል መብት እንዳለው አመነ። በዚያን ጊዜ በሰማያትና በምድር ላይ ያሉ መላእክት ደነገጡ። ጌታችን ሆይ፣ ኢብራሂም አንተን እጅግ በጣም የሚያስታውስ ሰው ወደ እሳት እየተወረወረ ነው። እርሱ አንተን የማይረሳ ነቢይ ነው። እባክህ እንድንረዳው ፍቀድልን አሉ። ከዚያም አላህ ሱብሓነሁ ወተዓላ ፈቀደ። አንድ መላእክት ወደ ኢብራሂም መጥቶ እንዲህ አለው፣ ነፋሶች በእኔ ቁጥጥር ስር ናቸው። ከፈለክ እሳቱም በንፋስ ላጠፋው እችላለሁ። ሌላ መላእክት ደግሞ ውሃዎች በእኔ ቁጥጥር ስር ናቸው፣ ከፈለክ በውሃ እሳቱን አጠፋዋለሁ አለ። ሌላኛው ደግሞ ምድር በእኔ ቁጥጥር ስር ናት፣ ከፈለክ እሳቱን ወደ ምድር ልውጠው እችላለሁ አለ። ነገር ግን ኢብራሂም ዓለይሂ ሰላም ለሁሉም እንዲህ ሲል መለሰላቸው፣ በወዳጅና በሚወደው መካከል አትግቡ። ጌታዬ የሚፈልገውን እቀበላለሁ። እርሱ ካዳነኝ ያ የእርሱ ውዴታ ነው። እንድቃተል ከፈቀደ ያ በእኔ ጉድለት ምክንያት ነው። ኢንሻአላህ ትዕግስተኛ እሆናለሁ አለ። በመወንጨፊያ ውስጥ ተቀምጦ ወደ እሳት ሊወረወር ሲል ኢብራሂም ዓለይሂ ሰላም እንዲህ አለ፣ አላህ ለኛ በቂ ነው። እርሱ ለመመካት ከሁሉ የላቀ ነው። ኢብራሂም ዓለይሂ ሰላም ወደ እሳት ሲወረወር ሲል መልአኩ ጅብሪል ዓለይሂ ሰላም መጥቶ የምትፈልገው ነገር አለ ብሎ ጠየቀው። ኢብራሂም ዓለይሂ ሰላም መለሰ፣ አዎን ጥያቄ አለኝ፣ ግን ከአንተ አይደለም። ጅብሪል ዓለይሂ ሰላም ተገርሞ እንዲህ ሲል ጠየቀው፣ አላህ ሱብሓነሁ ወተዓላ እንዲያድንህ ለምን አትጠይቅም? ኢብራሂም ዓለይሂ ሰላምም እንዲህ አለ፣ ሁኔታዬን ያውቃል። እሳቱ እንዲያቃጥል ማን ፈቀደለት? ማቃጠል የሚሆነው በእርሱ ትዕዛዝ ብቻ ነው። እሳቱ እሳት በመሆኑ ብቻ አያቃጥልም። አላህ እንዲያቃጥል ስላዘዘው ነው የሚያቃጥለው በማለት መለሱ። ነቢዩ ኢብራሂም ዓለይሂ ሰላም ይህንን ተረድቶ ነበር። ስለዚህ እሳቱ ቢያቃጥለው እንኳን ያ የሚሆነው በአላህ ፈቃድ ብቻ ይሆናል። በአላህ ፈቃድ ተደስቶ ነበረ። ለአላህ ሲል ወደ እሳት ወይም ጀሃነም ለመግባት እንኳን ዝግጁ ነበር። ይህ ታላቅ ነቢይ ምንም ፍርሃት አልነበረውም። ወደ ነበልባሉ ሊወድቅ ሲል አላህ ሱብሓነሁ ወተዓላ ትእዛዙን ሰጠ። እሳት ሆይ በኢብራሂም ላይ ቀዝቃዛና ሰላማዊ ሁኚ። ሱረቱል አንቢያ። በአላህ ትእዛዝ እሳቱ እየነደደ ቢሆንም ኢብራሂምን አልጎዳውም። የታሰረበት ገመድ ብቻ ነው ያቃጠለው። በእሳቱ ውስጥ ኢብራሂም ዓለይሂ ሰላም የተረጋጋ ሆኖ ቆየ። አላህ ሱብሓነሁ ወተዓላን አወደሰ። ልቡ በአላህ ፍቅር የተሞላ ነበር። ምንም ፍርሃትም ሆነ ጸጸት አልተሰማውም። አላህም በእውነት ለሚወዱት እሳት እንኳን ፍርሃትን አያመጣባቸውም። ሕዝቡ፣ መሪዎቹና ካህናቱ ትልቁን እሳት ከሩቅ ይመለከቱ ነበር። በጣም ሞቃት ስለነበር ፊታቸውን ሊያቃጥላቸውና ሊያደናቅፋቸው ተቃርቦ ነበር። ነገር ግን ከጥቂት ጊዜ በኋላ የማይታመን ነገር አዩ። አንድ ሰው ከእሳቱ እየወጣ ነበር። እርሱም ኢብራሂም ዓለይሂ ሰላም እንጂ ሌላ አልነበረም። ያለምንም ጉዳት ወጣ። ፊቱም በአላህ እዝነት ብርሃን ያበራ ነበር። ከተረጋጋ መንፈስ ጋር ከእሳቱ ላይ ወጣ። ከሃዲዎቹ ይህንን ተአምር አይተው በሽንፈት ጮኹ። አላህ ሱብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ ሊጎዱትም ፈለጉ፣ ታላቅ ከሳሪዎችም አደረግናቸው ይላል ሱረቱል አንቢያ። ይህ ተአምር ጣዖት አምላኪዎችን አሳፈራቸው። ነገር ግን በልባቸው ያለውን የቁጣ እሳት አላቀዘቀዘላቸውም።
ነምሩዝ በአንድ ወቅት በዙሪያው ለነበሩ ሰዎች በሰማይ አምላክ ካለ እኔም እርሱ ላይ ደርሼ ድል ማድረግ አለብኝ ብሎ ነበር። ስለዚህም ትልቅ ግንብ እንዲሰራ አዘዘ። አንዳንድ ዘገባዎች ግንቡ ለብዙ ቀናት ወይም ሳምንታት መገንባቱን ይቀጥል እንደነበር ይናገራሉ። ጫፉ ላይ ሲደርስ ቀስቱንና ፍላጾቹን ይዞ ወጣ። ወደ ሰማይ አነጣጠረና ፍላጾቹን ተኮሰ። አላህ ሱብሓነሁ ወተዓላም ለዚህ ትዕቢተኛ ድርጊቱ ምላሽ በመስጠት ፍላጾቹም በደም ተነክረው እንዲመለሱ አደረገ። የነምሩዝ ወታደሮች ይህንን አይተው ተመልከቱ፣ በሰማይ ያለውን አምላክ አቁስሎታል ብለው ጮሁ። ነገር ግን ይህ ሞኝነት የተሞላበት ኩራት ብቻ ነበረ። አላህ ነምሩዝን ለማዋረድ ምልክት አሳያቸው። ነገር ግን ነምሩዝ አሁንም አልተረዳም፣ በትዕቢቱ ቀጠለ። ኢብራሂምን ዓለይሂ ሰላም ጠራና አምላክህን ጥራው፣ በሰራዊቱ ሁሉ እዋጋዋለሁ አለው። ከዚያም ኢብራሂምን አሰናበተው። ጥቂት ጊዜ ከቆየ በኋላ ነምሩዝ ኢብራሂምን ከሩቅ ሲመጣ አየ። ነገር ግን ኢብራሂም ብቻውን ነበር። ከኋላው ምንም ሰራዊት አልነበረም። ነምሩዝ ጮክ ብሎ ሳቀና እንዲህ አለ፣ አሁን አፈርኩ። ትልቅ ሰራዊት ሰበሰብኩ፣ አንተ ግን ማንንም አላመጣህም። ይህንን ሁሉ ሰራዊት ያዘጋጀሁት ለአንተ ነው። አምላክህ የት ነው? ሰራዊቱስ የት ነው? በማለት አላገጠ። ኢብራሂምም በተረጋጋ መንፈስ ጠብቅ፣ በቅርቡ ይመጣል አሉት። ከጥቂት ጊዜ በኋላ ግዙፍ የወባ ትንኞች ነምሩዝን ወታደሮችን አጠቁ። መንጋው በጣም ጥቅጥቅ ያለ ስለነበር ሰዎች አይኖቻቸውን እንኳን መክፈት አልቻሉም። እነዚህ ትንኞች አስፈሪ ኃይል ነበራቸው። የሰውን ስጋ አጥንት እስከሚቀር ድረስ ይበሉ ነበረ። ወታደሮቹ ስቃይና ግራ መጋባት ውስጥ ሲሆኑ አይቶ ነምሩዝ ፈራና ወደ ኋላ ሳያይ ወደ ቤተ መንግስቱ ሮጠ። ከኋላው በሮችን ቆልፎ ራሱን እንደጠበቀ አሰበ። ነገር ግን አንዲት ትንሽ ሽባ ትንኝ በበሩ ቀዳዳ በኩል ገባች። ይህች ትንኝ ፍጡርም የሞቱ መንስኤ ሆነች። ትንኟ በአፍንጫው በኩል በረረችና ወደ አንጎሉ ደረሰች። እዚያም መንቀሳቀስና መጮህ ጀመረች። በጭንቅላቱ ላይ ከፍተኛ ስቃይ አመጣች። ነምሩዝ ስቃዩን መቋቋም አልቻለም። ትንኟን ለመግደል ጭንቅላቱን ከግድግዳው ጋር መምታት ጀመረ። ያ ሳይሰራ ሲቀር ጭንቅላቱን በመዶሻ እንዲመቱት ሰዎችን ቀጠረ። በደንብ ለሚመታው ሰው የበለጠ ገንዘብ እንዲከፈለው ቃል ይገባ ነበረ። ለቀናት ወታደሮች ለ400 ዓመታት የመራቸውን ንጉሥ ጭንቅላቱን ይደበድቡት ነበር። በእያንዳንዱ ጊዜ ነምሩዝ የትንኟን ድምፅ ከውስጡ ይሰማ እንደነበረ ይነገራል። ስለዚህ እንደገና እንዲመቱት ይጠይቅ ነበር። አላህ ሱብሓነሁ ወተዓላ ስቃዩን ከዕለት ወደ ዕለት ጨመረበት። ስቃዩ እየጠነከረ ሄደና በመጨረሻም አንድ ወታደር ጭንቅላቱን በጣም መታውና ሰነጠቀው። ነምሩዝም ሞተ። በቁርአን ውስጥ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሊጎዱትም ፈለጉ ታላቅ ከሳሪዎችም አደረግናቸው ይላል ሱረቱል አንቢያ ላይ። ነምሩዝ በዓለማዊ ስልጣኑ ኩራተኛና ትዕቢተኛ የሆነው እንዲሁም ህዝቦቹ በሙሉ በጥቃቅን ትንኞች ተደመሰሱ። ደማቸው ደርቆ ስጋቸውም ከንቱ ሆነ። ለመላው የሰው ልጅ ግልጽ ትምህርት ሆኑ። አላህን የተገዳደረውና ነቢዩን ወደ እሳት የጣለው ነምሩዝ በትምህርቶችና በማስጠንቀቂያዎች የተሞላ የህይወት ታሪክ ትቶ አልፏል። በጥቃቅን ነፍሳት የደረሰበትን አሳዛኝ ሞት ሁልጊዜም ይታወሳል። ይህ ክስተት ከኢማሙ ሻፊዒ ረዲየላሁ አንሁ ታዋቂ መልስ ጋርም ይገናኛል። አንድ ቀን አንድ ሰው እርሳቸውን አላህ ለምን የወባ ትንኞችን ፈጠረ ብሎ ጠየቃቸው። ኢማሙ ሻፊዒም ሰዎች ነምሩዝን የመሰለ ኩሩና ትዕቢተኛ ሰው እንኳ በጥቃቅን ፍጡር መሸነፉን ለማስታወስ ነው፣ ጥበቡም ከዚህ የመጣ ነው በማለት መልሰው ነበር። አላህ ከትዕቢተኛና ከኩራተኞች ይጠብቀን። ይህ ቪዲዮ ልቦን ከነካው በዩቲዩብ ላይ እንዲጠፋ አይፍቀዱለት። Like አድርጉ፣ comment ይስጡ እና subscribe ያድርጉ። ስለዚህም ብዙ ልቦች ጋር ሊደርስ ይችላል። በምታደርጉት ድጋፍ አላህ ሱብሓነሁ ወተዓላ የኸይር በር ይክፈትላችሁ። በሌላ ታሪክ እስክንገናኝ የአላህ ሰላም በእናንተ ላይ ይሁን።